ሰላም ወደ ቻናላችን ተከታታዮች፣ እንደምን ከርማችኋል? እንዴት ናችሁ? ጥናት እንዴት እያደረጋችሁ ነው? ዛሬ ደግሞ ከአንትሮፖሎጂ ባለፈውን chapter 1 አይተን ነበረ። ዛሬ ደግሞ chapter 2 ን human culture and ties that connect የሚለውን chapter ለማየት እንሞክራለን። ቪዲዮን ከመጀመራችን በፊት ግን please ለቻናሉ አዲስ ከሆናችሁ subscribe አድርጉት። Subscribe አድርጋችሁ ደግሞ የደወል button ኗን ተጫኗት፣ አዳዲስ ቪዲዮ ሲለቀቁ እንዲሁ እንዲደርሷችሁ። ይህን ቪዲዮ ደግሞ ከመጀመራችን በፊት please like አድርጉት። Like መደረጉ በጣም ብዙ ሰዎች ጋር እንዲደርስ ያደርገዋልና like አድርጉት። 5 ሰከንድ ሰጣችኋለሁ። Like አድርጉት። አደረጋችሁት? በጣም አሪፍ። እንዲሁም ደግሞ የተለያዩ PowerPoint ኦችን፣ ፈተናዎችን፣ የተለያዩ አጋዥ material ኦችን ደግሞ ከፈለጋችሁ የቴሌግራም ቻናላችንን ደግሞ ኢትዮ Freshman Tutorial Center ወይም ደግሞ Freshman Tutorial for All ብላችሁ search ብታደረጉ ቴሌግራም ላይ ታገኙናላችሁ። Join አድርጉት፣ ተከታተሉን እና ዛሬ ወደ ዛሬ ትምህርታችን ደግሞ እንግባ። ዛሬ የምናየው human culture and ties that connect የሚለውን የ anthropology freshman course unit 2 ን ነው። ይህ unit በደንብ ጠለቅ አድርጎ የሚያየው ስለ culture ነው የሚያየው ወይም ደግሞ culture ን በደንብ ያብራራል። Culture ን በምናይበት ጊዜ ኤድዋርድ ታይለር የተባለ ሰው define ያደረገው culture ማለት ብሎ it's a complex whole which includes knowledge, belief, morals and any other capabilities and habits acquired by man as member of society። ባህል የሚለውን concept ስናወራ ባህል ማለት ወሰብሰብ ያለ አንድ ነገር ሲሆን ያም ደግሞ በውስጡ knowledge ን፣ እውቀትን፣ belief ን፣ እምነትን፣ ሞራልን እንዲሁም ደግሞ የሰው ልጅ እንደ አንድ የማህበረሰብ አባልነቱ acquire የሚያደርጋቸውን፣ የሚያገኛቸውን ነገሮች ወይም ደግሞ ልማዶችን ያጠቃልላል ብሎ ነው define የሚያደርገው ኤድዋርድ ታይለር። Its culture is system of learned behavior shared by and transmitted among the members of the group። Culture ማለት አንዴ ስንወለድ የምናገኘው፣ ልክ እንደተወለድን ይዘነው የምንወጣው አይነት ነገር አይደለም። ይልቁንስ culture ማለት system ሆኖ ያም system ደግሞ በምንወለድበት ማህበረሰብ ውስጥ የምንማረው፣ የምናውቀው እንዲሁም ደግሞ በማህበረሰብ ውስጥ share የሚደረግ እንዲሁም ደግሞ የሚተላለፍ አይነት ነው በማህበረሰቡ ክፍል ውስጥ። It includes all things beyond nature and biology። ከባዮሎጂ እና ከተፈጥሮ ውጭ ያሉትን ነገሮች በሙሉ አንድ ማህበረሰብ የሚገነባበትን አይነት ነገር በደንብ consist ያደርጋል culture የሚባለው ሀሳብ ማለት ነው። Culture ን ስንወስድ culture በጣም የተለያዩ characteristics ኦች ወይም ደግሞ ጸባዮች አሉት። የመጀመሪያው የ culture characteristics culture is learned ነው። Culture ን normally ስንወለድ ማንም ሰው ባህልን እንዴት እንደሚበላ፣ እንዴት አንድን ቋንቋ እንደሚናገር፣ እንዴት ደግሞ የትኛው ነገር፣ የትኛው act ልክ ነው፣ የትኛው act ደግሞ ስህተት ነው የሚለውን ነገር ማንም ሰው ይዞት አልተወለደም ወይም ደግሞ አያውቀውም። ይልቁንስ በጊዜ ሂደት culture ን፣ ባህልን እንማረዋለን፣ እናውቀዋለን ማለት ነው። Enculturation is defined as the process by which an individual learns the rules and values of one's culture። Enculturation የሚባለው ደግሞ process አለ። Enculturation ማለት ሂደት ነው። ይህ ሂደት አንድ ሰው የአንድን ባህል፣ ህጉን፣ ውስጡ ያሉትን የተለያዩ value ዎችን የምንማርበት process enculturation ይባላል። ልክ ስንወለድ ያን አንድን ባህል ወይ ቋንቋ ይዘነው አንወለድም። ይልቁንስ በሂደት እያወቅነው፣ እየለመድነው፣ የዛም ያ ነገር አንድ ማህበረሰብ ውስጥ በባህሉ መሰረት ምን ተቀባይነት አለው፣ ምንስ ነገር ደግሞ ተቀባይነት የለውም የሚለውን ነገር እያወቅን ነው የሚሄደው። ይህ አንድ የ culture አንድ characteristics ተደርጎ ይወሰዳል። ሁለተኛው ደግሞ culture is shared ነው። Culture እንጋራዋለን። እንጋራዋለን ሲባል አንድ ማህበረሰብ ውስጥ ያለ ሰው እኔ የማሳየው የአንድ የባህሌን content እና ሌላም ሰው የዛው ማህበረሰብ የሚያሳየው content የአንድን culture ወይም ደግሞ የአንድን ባህል አንድ አይነት ነው ወይም ደግሞ ተመሳሳይ ነው ወይም ደግሞ እንጋራዋለን። ይህም ደግሞ share ይደረጋል የሚለውን concept በደንብ ያጠናክሯል ማለት ነው። ሶስተኛው culture is symbolic ነው። Culture is symbolic ስንል፣ አንድ ነገር symbol ነው ስንል አንድ ነገር ወይ verbal ነው ወይ non verbal ነው ወይም ደግሞ አንድ ነገር የምንወክልበት ያ ውክልና እንሰጠዋለን ማለት ነው። Symbolic ማለት ውክልና ነው። ያ ውክልና ደግሞ አንድን ነገር represent ያደርጋል ወይም ደግሞ ያሳየናል። ይህም ስንል ግን አንዳንድ ጊዜ symbol ና የምናስቀምጠው symbol እና symbolize የሚያደርገው ወይም ደግሞ የሚወክለው ነገር ግን ግዴታ connection አለው ማለት ደግሞ አይደለም። አሁን ለምሳሌ ጠረጴዛን በምናይበት ጊዜ ጠረጴዛ ተብሎ ስም የወጣለት ከዛ ጋር particularly ጠረጴዛ የሚባለው ስምና ጠረጴዛው ግዴታ connection አለው ስላለው አይደለም። ነገር ግን እንደ ውክልና ነው። Symbolic ስል ማለት ነው flag ን መውሰድ እንችላለን ወይም ደግሞ ባንዲራን፣ ባንዲራም እንደ አንድ symbol ስለሚወሰድ ማለት ነው። ቀጣዩ ደግሞ culture is all encompassing ነው የሚለው ነው። Culture ሁሉን አቀፍ ነው ወይም ደግሞ ሁሉንም ነገር ያያል። ይህም ሲባል intellectual ነው፣ technical ነው፣ artistic ነው፣ physical ነው፣ ሞራል ነው።
ይህም ስንል ባህል ስንል አኗኗራችንን፣ የአጊያጊያጥ style ኣችንን፣ አጻጻፋችንን፣ አለባበሳችንን፣ አመጋገባችንን፣ አስተሳሰባችንን፣ ሞራል፣ አንድ ነገር ልክ ነው እና አይደለም ብለን judge የምናደርግበት ነገር ሁላ ነገር ያ ሁላ ነገር encompass ያደርጋል ወይም ደግሞ direct ያደርጋል ወይም ያጠቃላል ማለት ነው culture። አምስተኛው ደግሞ የ culture ባህሪ ወይም ደግሞ characteristics culture is integrated ነው የሚለው ነው። Culture is integrated ሲባል አንደኛው የ culture ወይም ደግሞ አንደኛው የባህል component ከአንደኛው ጋር የተያያዘ ነው ወይም ደግሞ interconnected ነው አንዱ ከአንዱ ጋር ማለት ነው። ቀጣዩ ደግሞ culture can be adaptive and maladaptive። Adaptive behavior that offers short term benefits may harm the environment and threaten long term survival። Adaptive ስንል አንድ ባህል ወይ በጣም የሚለመድ ወይም ደግሞ የሚቀጥል አይነት የባህል አይነት ይኖራል። አንደኛው ደግሞ የማይለመድ ወይም ደግሞ የሚከብድ አይነት ባህሪ ያለውም ደግሞ culture ወይም ደግሞ ባህል ይኖራል። ቀጣዩ ደግሞ culture is dynamic ነው። Dynamic ሲባል የትኛውን ባህል በነበረበት፣ አሁን የኛ እንኳን ኢትዮጵያ ውስጥ ራሱ ያለው ባህል at least ከ50 ዓመት በፊት የነበረው ያለባበስ፣ ያነጋገር፣ ያኗኗር እንኳን ባህላችን በጣም ተለውጧል። ከጊዜ ጊዜ ሂደት የባህል content፣ የባህል ነገር ይበልጥ ከጊዜ ጊዜ በደንብ እየተቀያየረ እየተቀያየረ እየተለዋወጠ ነው እየመጣ ያለው። ቀጣዩ aspect or elements of culture ነው። ወደ ሁለት የሚባሉ aspect ወይም ደግሞ የ culture element ኦች አሉ። የመጀመሪያው material culture ነው። Material culture ሲባል አንድን ነገር የምንነካቸው፣ የምንዳስሳቸው፣ የምናያቸው እነዚህ culture ኦች ወይም ደግሞ እነዚህ ባህሎች material culture ይባላሉ። Man-made object ኦች ናቸው። ለምሳሌ ቤታችንን፣ ቤት እንኳን የሚሰራበት style፣ አቀማመጡ፣ የተለያዩ ቤተክርስቲያኖች የሚታነጹበት መንገድ፣ የተለያዩ እቃዎች የሚሰሩበት መንገድ፣ ይሄ ሁላ ነገር material culture ነው። የሚታይ ነው። በደንብ የሚነካም የሚዳሰስም አይነት ነገር ነው material culture ሲሆን። ሁለተኛው ደግሞ non material culture ሲባል ብዙ ጊዜ እንዴት ነው የማንነካው አይነት ነገር ነው። ለምሳሌ የ member ወይም ደግሞ የማህበረሰቡ ጸባይ አሁን ለምሳሌ non material culture ነው። Non material culture ውስጥ እነ value፣ እነ belief፣ እነ norms አሉ። Values are the standards by which member of society define what is good or bad in general። Value ሲባል ማለት ነው ጄኔራል ወይም ደግሞ ጠቅለል ያለ አንድምታ ነው ያለው values ማለት ነው። It's general። ይሄ ደግሞ ስታንዳርድ ወይም ደግሞ መለኪያ ልኬት ሲሆን ምንድነው define የሚያደርገው? በአንድ ማህበረሰብ ውስጥ አንድ ነገር ጥሩ ነው ወይስ መጥፎ ነው የሚለው ነገር judge የሚደረግበት ወይም ደግሞ የሚወጣለት standard value ይባላል። ሁለተኛው ደግሞ belief ነው። Beliefs are cultural conventions that concern true or false assumptions። Beliefs ግን ከ value አንጻር beliefs በጣም specific ናቸው። ያ ነገር እውነታ ነው ወይስ እውነት አይደለም የሚለውን assumption የሚያስቀምጡልን አይነት ናቸው belief ሲሆን። ሶስተኛው ደግሞ norms ነው። Norms are shared rules that define how people ought to behave under certain circumstance። Norms ደግሞ የምንላቸው ማህበረሰቡ የተጋራቸው አይነት shared ህጎች ሲሆኑ፣ የተጋራቸው ህጎች ሲሆኑ እንዴት ነው ሰዎች እንዴት አድርገው ነው behave ማድረግ ያለባቸው፣ እንዴት አድርገው ነው ሰዎች act ማድረግ ያለባቸው፣ እንደዚህ አትብሉ፣ እንደዚህ አትራመዱ፣ እንደዚህ አትልበሱ፣ ሰዎች እንደዚህ ማድረግ አለባቸው ብለው direct የሚያደርጉት ደግሞ norm ኦች ናቸው። እዚህ ስር ደግሞ folkway እና mores የምንላቸው አሉ። Folkway የምንላቸው they are not strictly enforced። አሁን ለምሳሌ ባስ ውስጥ እየሄዳችሁ ነው እንበልና ባስ ውስጥ እየሄዳችሁ በጣም ትልቅ ሰው ቢገባ እናንተ ሞራላችሁ ወይም ደግሞ እናንተ ፈቅዳችሁ ካልተነሳችሁ በስተቀረ ለዛ ሰው ግዴታ ሰው ካልተነሳችሁ ብሎ ወይ አይመታችሁም፣ ወይ አይቆጣችሁም፣ ወይ ሌላ ነገር አያረጋችሁም። በፈቃዳችሁ ግን ትነሳላችሁ። ትልቅ ሰው ማክበር የሚባለውን ነገር ሀሳብ አክብራችሁት ማለት ነው። ይሄ folkway ነው። ብታረጉትም ባታረጉትም ማህበረሰቡ እናንተ ላይ የሚያመጣው ትልቅ ተጽዕኖ ወይ የሚቀጣችሁ ቅጣት የለም። ነገር ግን mores ሲባል ግን ያን ነገር መከተል obliged ነን ወይም ደግሞ ግዴታችን ነው። ለምሳሌ መስረቅ ጥሩ አይደለም፣ you should not cheat, you should not steal፣ መስረቅ የለባችሁም። ብትሰርቁ ግን እንዴት ነው ያ ነገር ቅጣት አለው ወይም ደግሞ ልክ አይደለም ብሎ ማህበረሰቡ በጣም ያዝ አድርጎ የሚመራው አይነት ህግ ነው ማለት ነው። ቀጣዩ ደግሞ ርዕስ cultural unity እና variations ነው። የመጀመሪያው universality ነው። Universality are cultural trait that span across all cultures። Universality ሲባል ዓለም አቀፋዊነት ነው። የትኛውም ቦታ ላይ ብንሄድ የትኛውም የሰው ልጅ የሚከተላቸው አይነት ባህሎች ናቸው universality የምንላቸው። ከእነዚህም ውስጥ ደግሞ የመጀመሪያው Biologically based የሆኑ ነገሮች ናቸው። ይህም ሲባል long period of infant dependency፣ ልጆቻችን የትኛውም ሰው ልጅ ቢወልድ ልጁ በአንድ ጊዜ በ1 አመቱ ከቤት አይወጣም ወይም ደግሞ ራሱን ችሎ አይኖርም። ይሄ የትኛውም ሰው ላይ ያለ፣ የትኛውም ባህል ላይ ያለ ነገር ነው። ሁለተኛው ደግሞ year round sexuality ነው። የሰው ልጅ በፈለገው ሰዓት ልጅ መውለድ ይችላል። Sexuality ው እንደ እንትኖች፣ እንደ እንስሳቶች በዚህ ሰዓት በዚህ ወቅት የሚባል ገደብ የለውም። Year round sexuality አለ ሰዎች ላይ። ቀጣዩ ደግሞ and complete brain፣ ሁላችንም complex brain ማለት ሁላችንም ውስብስብ የሆነ ጭንቅላት ወይም ደግሞ አይምሮ አለን። ይህም ደግሞ ለምሳሌ የሚታየው በቋንቋ ማየት እንችላለን። Among the social universals is life in groups and family። እንዲሁም ደግሞ በተለያዩ ቦታ ስናይ ሰዎች የሚኖሩት እንዴት ነው? ቤተሰብ መስርተው ወይም ደግሞ በቡድን ነው ኑሮ የሚኖረው አይደለም። ቀጣዩ ደግሞ generality ነው። Generality የምንላቸው ደግሞ cultural trait ኦች ናቸው። ነገር ግን እንዴት መሰላችሁ አሉ ብዙ society ዎች ይጠቀሙበታል። ነገር ግን ሁሉም አይጠቀሙበትም። ይህ generality ይባላል። ለምሳሌ እንትን ሰላምታ ነው። ለምሳሌ ብዙ ማህበረሰብ ሰላምታ ብዙ ማህበረሰብ ወይ ሊጨባበጥ ይችላል። ብቻ የሆነ common የሆነ system ሊኖረው ይችላል። ነገር ግን አንዳንድ ቦታዎች ለየት ያለ exceptional የሆነ ሰላምታ አሰጣጥ ሊሰጡ ይችላሉ ማለት ነው። አሊያም ደግሞ እሱን ተዉትና ልብስ መልበስን አሁን generality እንኳን አድርገን ብንወስደው universal አይደለም ልብስ መልበስን፣ ምክንያቱም እንደ ጄኔራል ነው የሚወሰደው። እንደ exception ደግሞ ጭራሽ ልብስ የማይለብሱም ደግሞ society ዎች ስላሉ ማለት ነው። ይህ generality ይባላል። ሶስተኛው ደግሞ particularity ነው። Particularity የሚባለው ደግሞ ያልተስፋፋ አይነት የባህል content ነው። ይህ ደግሞ አንድ ባህሪ ነው። ይህንን በምናይበት ጊዜ because of cultural borrowing it might be widespread፣ በተለያዩ በባህል መዋዋስ እኮ ሊሰራጭ ይችላል። ነገር ግን ያንን ባህል ግን particularly አንድ ቦታ ብቻ የምናገኘው፣ ለምሳሌ እኛ ኢትዮጵያውያን ነን አይደለም? ኢትዮጵያውያን ነን እንጀራ የምንበላው። እንጀራን ደግሞ particularly ማነው የሚመገበው? ኢትዮጵያዊዎች ናቸው የሚመገቡት። ስለዚህ ይህንን ባህል የእንጀራ የመመገብን ባህል የምናገኘው አንድ ማህበረሰብ ውስጥ ነው። ኢትዮጵያውያን ናቸው የሚመገቡት ማለት ነው። ይሄ particularity ነው። ቀጣዩ ደግሞ ethnocentrism፣ cultural relativism እና human right የሚባለውን concept ነው። Ethnocentrism የምንለው it refers to the tendency to see the behaviors and beliefs of one's own group as the only right way of living and to judge others by those standards። Ethnocentrism ማለት tendency ወይም ደግሞ እንዴት ነው አቅም ነው። ሰዎችን በቃ የኔ ብቻ እምነት ልክ ነው፣ የኔ ባህል ልክ ነው እና ደግሞ ያን ሌሎችን ባህሎች የማየው በእኔ ጫማ ቆሜ ነው፣ በእኔ ባህል ስር በእኔ ባህል ጫማ ቆሜ ነው፣ በእኔ ባህል መሰረት ያ ልክ አይደለም፣ ያ በስነ ስርዓት ያ ባህል አይደለም ብዬ የምተችበት አይነት ከሆነ የአንድን ባህል ብቻ favor ማድረግ ያ concept ethnocentrism ይባላል ማለት ነው። ቀጣዩ ደግሞ cultural relativism ነው። Cultural relativism ደግሞ it is the viewpoint that behavior in one culture should not be judged by the standards of another culture። Cultural relativism ደግሞ የምንለው አስተሳሰብ ነው። ይሄም አንደኛው culture ወይም ደግሞ አንደኛው ባህል በአንደኛው የባህል ልኬት መስፈሪያ ወይም ደግሞ በአንደኛው ባህል ስታንዳርድ መለካት የለበትም። ሁሉም culture ኦች የራሳቸው ስታንዳርድ አላቸው ብሎ ደግሞ የሚያምን ሀሳብ ነው cultural relativism። Anthropologists generally understand that፣ anthropologist ኦች እንዴት ነው እንደጠቅላላው የሚረዱት ነገር የመጀመሪያ ethnocentrism እና and racism are wrong ብሎ ነው የሚወስዱት። ይህም ማለት ethnocentrism የኔ ባህል ብቻ ልክ ነው የሚለውና ዘረኝነት ልክ እንዳልሆኑ አድርጎ ነው የሚወስደው። ሁለተኛው ደግሞ cultural, linguistic, religious and other kinds of diversity are good። Anthropology የሚወስደው ምንድን ነው? በባህል መልኩ፣ በቋንቋ፣ በእምነት እንዲሁም ደግሞ በተለያየ መልኩ ያሉ ልዩነቶች ጥሩ ናቸው ብሎ ነው የሚቀበለው። ሶስተኛ societies and ethnic groups have the right of self determination, of ownership of their cultural heritage and property and of instruction of their own children። እንዲሁም ደግሞ ማህበረሰቦች እንዲሁም ደግሞ የተለያዩ ethnic group ኦች ወይም ደግሞ የተለያዩ የዘር group ኦች፣ ethnic ዘር ነው፣ have the right of የራሳቸው ራሳቸውን በራሳቸው የማስተዳደር መብት አላቸው። እንዲሁም ደግሞ የራሳቸውን cultural heritage ወይም ደግሞ የራሳቸውን የተለያዩ ቅርሶች፣ property ዎች እንዲሁም ደግሞ የራሳቸውን ልጆች ደግሞ የመገንባት የማነጽ ድርሻ አላቸው ነው የሚለው። አራተኛው ደግሞ all humans share a common humanity፣ ሁሉም ሰዎች ሰብአዊነት የሚባለውን concept ሁላችንም እንጋራዋለን። Human rights, it invokes the realm of justice and morality beyond and superior to the laws of particular countries, cultures and religions። Human rights ወይም ደግሞ ሰብአዊ መብት የምንለው ነገር የትኛውም መንግስት አልሰጠንም፣ የትኛውም ባህል አይደለም፣ የትኛውም እምነት አይደለም። ነገር ግን ከነዚህ ሁላ ነገሮች በላይ የሰው ልጅ በመሆኑ ብቻ የሚሰጠው መብት human right ይባላል። እነዚህ መብቶች inalienable ናቸው ወይም ደግሞ የማይገረሰሱ ናቸው። የትኛውም መንግስት ብድግ ብሎ ትሞታለህ ዛሬ ብድግ ብሎ ያለምንም ምክንያት የሚከለክለን ወይ ደግሞ የሚሰጠን አይነት መብቶች አይደሉም። እኒህም ደግሞ international ናቸው። ይህም ሲባል ከእነዚህ መብቶች በላይ የሆነ የትኛውም አይነት ሀገር የለም፣ ዜጋም የለም፣ መንግስትም የለም። ቀጣይ የምናየው ደግሞ culture change ነው። Culture change ወይም ደግሞ የባህል ልውውጥ በተለያየ መልኩ ይከሰታል። ይህም ተፈጥሯዊ ነገር ነው። ማለት ወደ ሌላ ቦታ ስንሄድ የሌላን ሰዎች ባህል እንለምዳለን፣ ሌሎችም ሰዎች ወደዚህ ሲመጡ። ስለዚህ culture change ወይም ደግሞ ይሄ ልውውጥ በደንብ አለ ማለት ነው። የመጀመሪያው diffusion ነው። Diffusion ነው የምንለው ወደ አንድ ባህል የአንደኛው ባህል element ወይም ደግሞ የአንደኛው ባህል የተወሰነ characteristics ከአንደኛው ባህል ሲወራረስ ወይም ሲወሰድ እና ከዛ ያ የነበረው ነባሩ ባህል ላይ incorporate ተደርጎ ወይም ደግሞ ተዋህዶ ሲቀመጥ diffusion ይባላል። ይህም ደግሞ በቀጥታ ወይም ደግሞ directly በ trade መልኩ ሊሆን ይችላል፣ ወይ ደግሞ forced ወይም ደግሞ ተገደው ሊሆን ይችላል ይሄ ነገር የሚፈጠረው፣ አሊያም ደግሞ በ indirect ም ደግሞ ሊሆን ይችላል። ለምሳሌ አሁን A፣ B እና C የሚባሉ አሁን ሀገራቶች ቢኖሩ በመሀል ላይ አሁን A እና C፣ A B C ኖሮ ከ A ወደ C የተለያዩ ነገሮች አሁን በ C በ B በኩል የሚያልፉ ከሆነ ያው ዞሮ ዞሮ መወራረሱ አይቀርም ነው፣ መቀባበላቸው አይቀርም። ቀጣዩ ደግሞ concept acculturation ነው። Acculturation ማለት it is the exchange of cultural features that results when groups have continuous first hand contact። ይህም ደግሞ ሁለት የተለያዩ A እና B የሚባሉ group ኦች ቢኖሩ ሁለቱ ቀጥታ ቀጥታ በሚያደርጉት ልውውጦች ይሄ የሚለዋወጡት አይነት ባህል፣ ቀጥታ ባላቸው ግንኙነት የሚለዋወጡት አይነት ባህል acculturation ይባላል። ሶስተኛው ደግሞ invention ነው። It is the process by which humans innovate, creatively finding solutions to problems። Invention ማለት ፈጠራ ማለት ነው። ሰዎች በተለያየ ነገር ወይም ደግሞ ለተለያየ ችግሮቻቸው የተለያዩ ለነዛ ችግሮች የሚሆኑ የተለያዩ አይነት መፍትሄዎችን ያመጣሉ ማለት ነው። ቀጣዩ ደግሞ globalization ነው። Globalization ማለት it is the intensification of global interconnectedness። Globalization ስንል globalization ማለት ምን ማለት ነው? ዓለም አንድ መንደር እየሆነች ነው የመጣችው ወይም ደግሞ ዓለም ይበልጥ እየተሳሰረች እየተሳሰረች በደንብ globalization ኣችን ወይም ደግሞ ዓለም ወደ አንድ መንደር መምጣቷ በደንብ እየሰፋ እየሰፋ ነው የመጣው። ለዛሬ unit 1 ን እስከዚህ ድረስ አይተናል። በቀጣይ ቪዲዮ ደግሞ part 2 ን ይዤላችሁ እመጣለሁ። እስካሁን ድረስ ስላዳመጣችሁኝ በጣም አመሰግናለሁኝ። Please እስካሁን ድረስ ቪዲዮ like ካላደረጋችሁት like አድርጉት። Please subscribe አድርጉት። ቪዲዮ ደግሞ ጠቃሚ ሆኖ ካገኛችሁት ደግሞ ለጓደኞቻችሁ share ማድረግ እንዳትረሱ። ቴሌግራም ደግሞ group ኣችንን Ethio Freshman Tutorial for All የሚለውን ግቡና join አድርጉት፣ እዩት። እስካሁን ስላዳመጣችሁ በጣም አመሰግናለሁ። አብሬያችሁ የቆየሁት ቤቲ ነበርኩ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጥናት ይሁንላችሁ። ቻው ቻው።